ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አቅጣጫ መሰረት በጎንደር ከተማ እየተከናወኑ ያሉ የተለያዩ ፕሮጀክቶች ግንባታ አፈጻጸም አበረታች መሆኑ ተመላከተ። በክልሉ ርዕሰ መስተዳደር የተቋቋመው ግብረ ኃይል በጎንደር ከተማ በፌዴራል መንግስት እየተገነቡ ያሉ ፕሮጀክቶችን አፈጻጸም ሂደት ከጎንደር ከተማ አስተዳደር ጋር ገምግሟል። በግምገማውም የአስፋልት መንገድ የስራ እንቅስቃሴን ጨምሮ የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ለማሻሻል እየተከናወነ ያለውን ሂደት፣ የመገጭ ግድብ ያለበትን ሁኔታም ተመላክቷል። የርዕሰ መስተዳደሩ የመሰረተ ልማት አማካሪ ደሴ አሰሜ እንደገለጹት በጎንደር ከተማ በፌዴራል መንግስት እየተገነቡ የሚገኙ ፕሮጀክቶችን በፍጥነት ለማጠናቀቅ በቅንጅት ርብርብ እየተደረገ ነው ተብሏል። የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት በአጭርና ረጅም ጊዜ በእቅድ በተያዘው መሰረት በፍጥነት ማከናወን እንደሚገባም ተገልጿል። የተቆፈሩ የውሃ ጉድጓዶች በፍጥነት ወደ ስራ ማስገባት እንደሚገባም አሳስበዋል። የመገጭ ግድብ አዲስ ተቋራጭም በክረምቱ አጠቃላይ የቅድመ ዝግጅት ስራውን ማጠናቀቅ እንደሚጠበቅበት ማስገንዘባቸውን የጎንደር ከተማ ኮሚኒኬሽን መምሪያ መረጃ አመላክቷል። የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ በበኩላቸው ከአዘዞ አርበኞች አደባባይ የአስፋልት መንገድ ስራ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አቅጣጫ መሰረት የተቋራጩ ውል ተሰርዞ ለኢትዮጵያ መንገዶች አስተዳደር ከተሰጠ በኋላ በተሻለ ደረጃ ላይ ይገኛል ብለዋል።